ያልታዩ ገጾች። በዓለማችን ላይ እጅግ ታዋቂ ዲዛይነር እና ደራሲ እንዲሁም የብዙ ኢንቨስትመንቶች ባለቤት የነበረችው ክሪሲዳ ሮድሪጌዝ በ40 ዓመቷ በጨጓራ ካንሰር ከመሞቷ በፊት መልእክቷን እንደዚህ አስፍራ ነበር። ሰላም የተወደዳችሁ ውድ ያልታዩ ገጾች YouTube channel ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬም በአንድ በአዲስ ቪዲዮ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ይጋብዝን። ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe በማድረግ ቪዲዮ እንዲጀምሩ፣ ሀሳብ አስተያየታችሁን በ comment መስጫ ሳጥን ውስጥ እንድታስቀምጡልን እንዲሁም ቪዲዮን ከወደዳችሁት like እንድታደርጉ በአክብሮት እንጋብዛችኋለን። አብራችሁን ቆዩ። ጋራጅ ውስጥ የዓለማችን ውድ መኪና ነበረኝ። ዛሬ ላይ ግን በዊልቸር መንቀሳቀስ አለብኝ። ቤቴ ሁሉንም አይነት brand ያላቸው ልብሶች፣ ጫሞችና ውድ ዕቃዎች ይሸጣል። አሁን ላይ ግን ሰውነቴ በሆስፒታል በተዘጋጀ ትንሽዬ ጨርቅ ተጠቅልሏል። በባንክ ውስጥ ብዙ ገንዘብ አለኝ። ዛሬ ላይ ግን ያ ሁሉ ገንዘብ ምንም አልጠቀመኝም። ቤቴ እንደ ቤተ መንግስት በጣም ውብ ነበር። አሁን ላይ ግን በሆስፒታል ውስጥ በሁለት አልጋዎች ተኝቻለሁ። በፊት ከአንድ ባለ አምስት ኮከብ ሆቴል ወደ ሌላ ባለ አምስት ኮከብ ሆቴል፣ አሁን ላይ ግን በሆስፒታል ውስጥ ከአንድ ላብራቶሪ ወደ ሌላ ላብራቶሪ በመንቀሳቀስ ጊዜን አሳልፋለሁ። በመቶዎች የሚቆጠሩ ሰዎች ፊርማ ፈርሜያለሁ። ነገር ግን በዚህ ጊዜ የሕክምና መዝገቦቼ የእኔ ፊርማ ናቸው። ፀጉሬን ለመስራት ሰባት ፀጉር አስተካካዮች ነበሩኝ። አሁን ላይ ግን በራሴ ላይ አንድ ፀጉር የለኝም። በግል ጀት ላይ በየትኛውም ቦታ መብረር እችል ነበር። አሁን ላይ ግን ወደ ሆስፒታል በር ለመራመድ እንኳን ሁለት ረዳቶች ያስፈልጉኛል። ምንም እንኳን ብዙ ምግቦች ቢኖሩም አሁን ላይ ግን የኔ አመጋገብ በቀን ሁለት ኪኒና ምሽት ላይ ጥቂት የጨው ውሃ ጠብታዎች ብቻ ናቸው። ይህ ቤት፣ ይህ መኪና፣ ይህ አውሮፕላን፣ ይህ የቤት ዕቃ፣ ይህ ባንክ፣ ብዙ ዝናና ዝና አንዳቸውም አይመጥኑኝም ነበር። አሁን ግን ከእነዚህ ውስጥ አንዳቸውም ሊደርሱልኝና ሊጠቅሙኝ አልቻሉም።